ቤተሰብ እንግዲህ ይሄ ወንድማችን እዚህ ጋር የምትመለከቱት ማለት ነው የ13 ልጆች ቪዲዮ የራቁት ቪዲዮ ለቆታል። እንደፎከረ አልቀረ ማለት ነው። ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ ማለት ነው። እሳይ ደግ አደረገ እንኳንም ለቀቀው። ምክንያቱም ብዙዎቻችሁ አይታችሁ ትማሩበታላችሁ። ብዙዎቻችሁ አአ እንደዚህ ነው ወይ ብላችሁ ትማሩበታላችሁ። የቪዲዮ ባይለቀቅ ኑሮ፣ ሌላው ሰው ባያየው ኑሮ እናንተ ወደፊትም ማድረግ የምትፈልጉ ሰዎች፣ ወደፊትም ያሰባችሁ፣ ያቀዳችሁ፣ ፕላን ያወጣችሁ ሁሉ ከኔም ጭምር ያንን ነገር ለመፈጸም እንገደድ ነበረ ማለት ነው። ያንን ነገር ለማድረግ እንገደድ ነበረ። ስለዚህ እንኳንም ለቀቀው፣ ትምህርት ይሆናል ማለት ነው። ደግሞ ይሰቀል ይወገር የምትሉ ምን አደረገና ነው የሚሰቀለው የሚወገረው ማለት ነው? በመጀመሪያ ራሳችንን መጠበቅ የምንችለው ገብቷችኋል። ራሳችንን ስንጠብቅ ነው ሰው ፍላጎት ያለው ለኛ። አለቀ። ከዛ ውጭ ምንም ነገር እሱ የሚወገረው የለም። የራሳችሁን ጠብቃችሁ ያዙ፣ ሰቅላችሁ ያዙ፣ ወግራችሁ ያዙ። የራሳችሁን ማንነት ጠብቁ። አለቀ። ከሱ ውጭ ምን ያደርጋል?
ለምን ቢቢሲ ላይ አይለቅም? አንድ ብር አልሰጥም። ኧረ እባክሽ ያኔ ልብስ ስትቀይሪ ማብራት አጥፍተሽ ነው የምትቀይሪ። እኛ እኮ ሴቶች ነን፣ እናፍራለን፣ ቤተሰብ አለን። እኛ በእኛ ሀዘን በእኛ ነገር የሚደነግጥ አንገትን የሚደፋ ቤተሰብ አለን። ለፍቶ ጥሮ ግሮ ያሳደገ። ተው ሴቶች እንደዛ አትበሉ። ደግሞ መታችሁ መጀመሪያ ለምን እንዲያደርግሽ የምትሉ ማለት ነው። ያኔ እኮ ፍቅር እንደዚህ እንድታስቢ ስታፈቅሪ ሞኝ ትሆኛለሽ ሲባል አልሰማሽም? ሞኝ ነው የምትሆኝ። በቃ አደረግሽ ሆነ። አሁን እንዳይ post መጸለይ ነው መለመን ነው። ደግሞ ፍቅረኛ ያላችሁ፣ ፍቅረኛ ጋር እንደዚህ አይነት ፎቶ ያላችሁ ሴቶች ማለት ነው እንዲ delete አድርጉ። ከ delete በኋላ delete አድርግ ያለው ካለ ማለት ነው የሞተ ዘመድ ካለ ያንን ዘመዱን ስም እየጠራ የእሱ አጥንት እየወጣ ይውጋኝ እያለ መማል አለበት። የዘመኑ ወንዶች አይታመኑም። እግዚአብሔርን አሁን ያንን ሁሉ ገንዘብ ከየት አባቱ አምጥታ እንድትሰጥ ፈልጎ ነው ከአቅሟ በላይ የሆነ ገንዘብ የሚጠይቃት? የምር ወንዶች እኮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቡ ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ሁላችሁንም። ዛሬ በአዲስ ተከስተናል እና በመግቢያ እንደሰማችሁት ነው ሴት ልጅ ረከሰች ነው የሚባለው፣ እንጃ። እና አሁን በመግቢያ የሰማችሁት ቪዲዮ እኔ ሁለቱም ልጆቹ እደግፋቸዋለሁ። ማለትም አንድ ሴት ልጅ ጀማሪ ራሷ ራሷን ካላስከበረች ማንም አያከብራትም። ይሄ ንግግር ብዙ ጊዜ በንግግሬ ውስጥ እጠቀመዋለሁ እና አንድ ሰው ንጉስ ሆኖ እንኳን ራሱን ካላስከበረ ማንም ዞር ብሎ አያዩም፣ አያከብረውም። እና ሴት ልጅ ደግሞ ውድ ናት። በእርግጥ ወላሂ ሴት ልጅ ውድ ናት። ሴት ልጅ ማለት ወርቅ ናት። ወርቅ የትም ተጥሎ ቢገኝ ዋጋው አይቀንስም። ስለዚህ ሴትነታችሁን አክብሩ፣ አስከብሩ። በቃ እናስከብር። በአጠቃላይ እኛ ሴቶች ነን። በእርግጥ እነዚህ ራቁት ቪዲዮ የተለቀቀባቸው ወይም ደግሞ ቀርጾ የላኩት ኢትዮጵያ ሆኖ አይደለም። መቼም አረብ ሀገር ያለው ሴቶች ናቸው። ይሄ ሁሉ ለምን ከምን የተነሳ ይሁን ማለት ቢያንስ አንድ ሴት ልትሳሳት ትችላለች፣ ሁለት ሴት ልትሳሳት ትችላለች። እና አሁን ይሄ ልጅ 170 ነው ወይ 70 ሴቶች የሴቶች የራቁት ፎቶ ነው ቪዲዮ አለው ምናምን የሚባለው አይደብርም? ወይኔ በምን ቃል ላውራ? ቃላቶች እኮ ይጠፋሉ። አንዳንድ ቦታ ወላሂ ቃላቶች ራሱ ይጠፋሉ። ምንድን ነው የተኛው ፍቅር? ምንድን ነው ፍቅር ራሱ ሲጀመር? አንድ ወንድ እውነት የሚያፈቅርሽ የሚወድሽ ነገ የልጆቹ እናት የቤቱ ንግስት ሊያደርግሽ የፈለገ ወንድ ዛሬውኑ አይደለም የራቁት ፎቶ አይደለም የራቁት ቪዲዮ ጸጉርሽን ከፍተሽው ፎቶ ተነስተሽ ላክኝ እንኳን አይልሽም። ሀቂቀተን የምርን አንድ ወንድ ገደብ ካለፋ ለትዳር እንደማይሆን ማውቀው ምንድነው? ስደት እኮ እኛ አስተምሮናል። ግዴታ በእድሜ ትልቅ መሆን ወይም ግዴታ የተማረ ሰው መሆን አይደለም። እኛ ስደት ላይ ያለነው አንድ ዲግሪ ከያዘ ሰው በላይ ማወቅም ማሰብ እንችላለን ብዬ ነው የማስበው። ስለዚህ እየተኛው ትዳር ነው? ምንድነው ትዳር? ምንድነው ፍቅር? መጀመሪያ ጅምሩ ያላማራ መጨረሻ እውነት ትዳር መስረታችሁ ልትኖሩ ነው? ራቁት ቪዲዮ የላካችሁትን ወንድ አግብታችሁ ልትኖሩ ነው አላማችሁ? እኔ አላውቅም። እኔ በጣም ነው የሚደብረው። በእርግጥ በጣም ይደብራል። አሁን ይሄ ልጅ እሺ ቢለቅ እሱ አሁን ብር ነው የሚፈልጉ አሉ። በነገራችን ላይ እሱም አሳደገ የበደለው ስድ ነው። በእርግጥ ለምን እህት እንኳን ባትኖሮ እናት የሚባል ነገር ይኖራል። ያው ሴት ልጅ ናት የወለደችው። በሴት ልጅ ህይወት እንደዚህ መጫወት የለበትም። እኔ ቀድሜ አወራለሁ። ቀድሜ ያወራሁት 100% ጥፋቱ ሴቷ ጋር ነው። ከሚስቱ ሚስቱን አላውቅም። አሁን ሚስቱ እንደምንድን አላውቅም ያልኳችሁ ሚስቱ ባሏ ነው። አንድ ቤት ኖራሉ፣ ታምነዋለች። ግዴታ ባሏ ሲሆን እሷ ምንም ማድረግ አትችልም። ምንም ማድረግ አትችልም ስላችሁ ቀርጻ ትልከዋለች እያልኳችሁ አይደለም። ምናልባት ያኔ ሻወር ቤት ድብቅ ካሜራ አስቀምጦለት ቀርጾለት ሊሆን ይችላል። በሚስቱ ላይ አልፈረድኩም። ግን ሌላ ሴቶች፣ እነዚህ ደባል ሴቶች ምንድን ነው አላማችሁ? ወይኔ ፈጣሪ ትዕግስትን ስጠኝ። ምን ይሄን አክል ነው እንደ የረከስ ነው? ኧረ ራሳችን እናስከብር። እኛ እኮ ውድ ነን፣ የእውነት እኛ ውድ ነን። በተለይ ደግሞ አረብ ሀገር ሴት ጠንካራ፣ ሁሉ ነገር የምትችል፣ የአረቦችን ጨዋታ ከነ ስራቸው ከነ ልጆቻቸው አይዱ ነው ብቻ ከብዙ ነገር ውስጥ ሆነን ግን ጠንክረን ያለንን የማንም ስራ ፈት መጥቶ እኛን ማርከስ አይቻልም። እኛ እርካሽ አይደለንም፣ ውድ ነን። ራሳችን እናስከብር ብዬ ነው የሚያምነው። ልጁ ጥፋት የለውም። ጥፋቱ ሴቶቹ ጋር ነው በእርግጠኝነት። ምክንያቱም እሱ ምን አደረገ? ቤታቸው ሄዶ አልቀረጻቸው፣ ስልካቸው ወስዶ አልቀረጻቸው። የቀረጹ እነሱ፣ የላኩት እነሱ። እሱ ምን ያርግ? እሱ ወንድ ልጅ ነው። እና እንደዚህ ነው። በነገራችን ላይ እኔ እንጃ አልሐምዱሊላህ እዚህ ጋር እዚህ ዱባይ ቴሌግራም እንደዚህ አይነት ቆሻሻ ነገር አያመጣም። ምክንያቱም ከሀገሩ መንግስት ዘንድ የተዘጋ ነው። እዚህ ሀገር እንደዚህ አይነት የራቁት ፎቶ አየን ቪዲዮ አየን እያሉ የሚመጡት ከሌላ ከሌላ እንጂ እኛ ጋራ ምንም አይነት ነገር በቴሌግራማችን አይመጣም። ምክንያቱም በቃ በህጉ ነው። ህጉ እንደዚህ አይነት ነገር በኢማራት ውስጥ አይታይም። በኢማራት ቴሌግራሞች እንደዚህ የራቁት ቪዲዮ ፎቶ ምናምን ምናልባት ውስጥ ለውስጥ ከተላላኩ በስተቀር አይመጣንም። አልሐምዱሊላህ የምር ነው የምላችሁ እና ብቻ ነገሩ ከባድ ነው። እና ወደ ፍቅርዬና ወደ ፋፍ ስመጣ እስኪ ሳቃቸውን እናመልስ። የእውነት ፋፍና ፍቅር ጠፍቶ ዝም ማለት የለብንም። ይምጡ። ችግራቸው social media የጀመሩ በ social media እኛም ሰላማቸው ማወቅ እንፈልጋለን። ታርቆ እንደ ድሯቸው እየተጫወቱ እንዲመጡልን እንፈልጋለን። Please ፍቅርና ፋፍን አስታርቁ። አስታርቁ ስንላችሁ በ social media እያመጣችሁ ሳይሆን እነሱ ደጋፊዎች በቅርቡ የምታውቁት በሀገር ቤት ያላችሁ ሁለታችሁ ማስቀምጣችሁ ችግራችሁን እዛ ጨርሳችሁ በቃ ታርቃችሁ ወደ እኛ እንድትመጡልን እንፈልጋለን። የፍቅርዬ ሳቅ ይመለስ። እናትነት ክብር ነው፣ አባትነትም እንደዛ። ሁለታችሁ ምንም አይነት ጥፋት የላችሁም። ልጅ ያላ ስጦታ ነው፣ ጸጋ ነው።